አንቺ ነሽ እኔ እንደዚህ የምትናገሪ?
አንተ ማን ስለሆንክ ነው ማልናገርህ? ማን ስለሆንክ ነው ማልናገርህ?
ወይኔ ያሬዶ፣ ጭራሽ እንደዚህ ተደፋፍረን።
አዎ።
ተው እንጂ ያሬድ፣ እረፍ እረፍ።
አትሰማትም እንዴ ምን እያለች እንዳለ?
ይኸውልህ ትሰማኛለህ? እንደ ሌሎቹ ተው ልቀቀው እስኪ ምን እንደሚያመጣ እናያለን። እንደ ሌሎቹ ሴቶች ቆሜ የምመታልህ እንዳይመስልህ። ወንድ ነህ፣ ና እና ሞክረኝ። አናትህን ነው የምልህ።
ልቀቀኝ!
ግድ የለም እረፍ።
ይኸው ገድዬሽ እጄን ለፖሊስ ነው የምሰጠው
ሲሉ ሰምተሃል። ዶሮ እንኳን በመከራ የሚሞትልህ አንተ ወንድ ሆነህ እኔን ልትገለኝ ነው? አንተ ወንድ ሆነህ
አንቺ ሳይጣን!
ያሬድ
ወይኔ ትርሲት። የወንድ ሆኖ እኔን እንደዚህ ይናገራል።
ምን ሆነህ ነው አንተ? አይሆንም እንጂ ያሬድ፣ መረጋጋት አለብህ። ምን እየሆንክ ነው?
አታያትም እንዴ እንዴት እንደሚያደርጋት?
ልክ አይደለም። መረጋጋት አለብህ።
ከአቅሜ በላይ ሆነ። አናቴ ላይ እኮ ነው የወጣችብኝ።
ያሬድ፣ እስከ ዛሬ አንድም ቀን ድምጻችሁ ተሰምቶ የማያውቁ ሰዎች ምን ተገኝቶ ነው ዛሬ ካልገደልኳት የምትለው?
አምሯት።
ምን?
ምት ነዋ።
እንዴ? ነፍሰ ጡር ነች እንዴ?
ነፍሰ ጡር መደብደብ ያምረዋል እንዴ?
ምን አውቃለሁ፣ የማያምራቸው ነገር ስለሌለ ገምቼ ነው።
ሳታውቅ ነው የምታወራው?
ናት እንዴ?
ኧረ አይደለችም።
ለማንኛውም ተረጋጋ። ሚስትን አለሳልሶ ነው መያዝ።
አቤት ምክር! ለሰጪውማ ቀላል ነው።
ቆይ ለመምከር አትበቃም እያልከኝ ነው እንዴ?
አዎ።
እንዴት?
አላገባህማ። ከየት አምጥተህ ነው የምትመክረኝ?
ከኑሮና ከመጽሐፍት ያገኘሁትን ነው የምነግርህ።
እሺ፣ ስለ ምክርህ አመሰግናለሁ ጌቱ።
መች መከርኩክ?
ለስለስ አድርገህ ያዝ አልከኝ እኮ።
ገና ስጀምር አቋርጠኸኝ።
እሺ፣ ከለስለስ ቀጥል።
ሙዴን አጠፋከው። ናና አንድ ሁለት ስንልበት ይስተካከላል። በዛው ምክር ካለ።
አይ ቤት ልግባ።
ትንሽ ንዴቷ እስኪበርድ ዞር ማለቱም ጥሩ ነው።
ይቅር ይቅር፣ ልግባ ወደ ቤት።
ያሬድ፣ ትንሽ እስክትረጋጋ ድረስ ውጭ መሆን ጥሩ ነው።
በፍጹም የትም አልወጣም። ቤቴን ትቼ የትም አልሄድም።
ያሬድ ና እያልኩህ አይደል? ለምንድን ነው እሺ የማትለኝ? ና እንሂድ።
ማይረባ የት አባቱ ነው ደግሞ የሚሄደው? አቤት አቤት፣ እሱ ቤት አሁን ተናዶ መልክ መስራቱ ነው። እኔ ሰው አያርገኝ፣ ሰው አያርገኝ። ይሄን ልጅ ቤት አለኝ ብሎ የሚመጣ መስሎታል። ይህ ደደብ ስልኩንም እዚህ ነው ትቶ ሄደው። ከጓደኛው ጋር ይኖር እንደሆነ አየዋለሁ። እኔ እንደሆነ ሚስት ብሎ አይመጣትም እዚህ ቤት። ቤት ውስጥ አንድ የሚበላ ነገር እንኳን የለም። የማይረባ እኔን ትቶኝ ይሄዳል። ህይወት ሲጣፍጥ። ይህን ወጥማ እኔ አልቀመስኩትም። ወይ ሰርቶ ብቻውን በልቶ ነው ወይ የሆነ ነገር አድርጎ ነው እንጂ ይሄን ወጥ አልቀመስኩትም። ቆይ ግን እኔ አይደለሁ እንደ ሚስቱ? ለምዶ ትቶኝ የሄደው? ምጣት ብቻ እንዴት ልክ እንደማስገባው ነው የማውቀው።
ወይ ጌቱ ጉድ ሊሰራኝ ምክር ብሎ ዝክር ይዞኝ ይገባል። ምን አይነት የተረገመ ልጅ ነው! ጭራሽ ብሎ ብሎ ደግሞ በዚህ ሰፈር ምላስ ሊያስገባኝ እንደ ማንም ጎረምሳ በየዝክሩ ይዞራል ሊያስብለኝ። የዚህን ሰፈር ወሬ መች አጣሁት? ይህ ማይረባ የተረገመ ምን አባቴ ነው የሚሻለኝ? እስኪ ደግሞ ፍቅር ጋር ልሂድ እንጂ አሁን በቃ ትገለኛለች። ምንድን ነው የምላት? ፈጣሪ እባክህ ልቧን አራራልኝ።
እሺ፣ እስካሁን የት ነበርክ?
ውጪ።
ውጪ ማለት እስከዚህ ሰዓት ነው የሚመሸው? ሰዓቱን አይተኸዋል?
አንቺ አይደለሽ እንዴ ውጭ ቆይተና ያልሽ?
ብልህስ ታዲያ እስከዚህ ሰዓት ነው እንዴ የምታመሸው? እኔ አንተን ግዴታ 24 ሰዓት ቁጭ ብዬ መጠበቅ አለብኝ ማለት ነው? ምንድን ነው ጩኸቱ?
እዚህ እነ ሳራ ቤት ያሉት የተከራዩት ናቸው።
እነዛ አዲስ ሙሽሮች ነን ያሉት ከተጋቡ ገና 3 ወር እንኳን ሳይሞላቸው ምን ነው አሉ።
ምን አውቄ።
እንዴት እዛ ድረስ ሄደህ ሳታጣራ መጣ?
ማጣራት ነበረብኝ እንዴ?
ሄደህ መገላገል ጥቅሙ ምን ላይ ነው ታዲያ?
እንዳይጋደሉ ነው የገላገልኩት።
ማን ማንን ይገላል?
በምን እንደመታት እንጃ ብቻ ፊቱ አብጧል።
እሺ ሌላስ?
ስድድብ ነው። እሷ ታለቅሳለች፣ እሱ ይጮሃል። ከዛ በመሀል ስድብ ጣል ታደርግና የተረጋጋው ልጅ ደግሞ እንደገና ታሳብደዋለች።
እቺ ማትረባ አሰደበችን። እንደዛ ሲመታ ዝም አለችው ታዲያ?
ምን ታድርግ?
አናቱን አትልለትም እንዴ?
በቀጣይ ትለው ይሆናላ።
እኔ ምልክ እኔ እናንተ ከተጋባ ምን ያህል ጊዜ ሆነን?
ሁለተኛ ዓመታችን መጥቷል።
እሺ በዚህ ያህል ጊዜ ስንቴ ተጣልተናል?
ምን በወጣና ነው የምንጣላው?
እንዴት?
እኔ እና አንቺን የሚያጣላን ነገር የለማ።
እስካሁን ምንም የጸብ ወቅት ሳታሳየን የቆየኸው ማለት ነው?
ቆይስ ጸብ ምን ይሰራል?
እንዴ እኔ እስከ ማን አንሳለሁ? እኔንም መጥተው ይገላግሉኝ እንጂ።
ተይ ገመናችንን አናሳይ።
ይሄን እኮ ሰዎቹ እነዚህ ሰዎች ቤት ውስጥ አያወሩም፣ አይነጋገሩም፣ ተዘጋግተው ነው የሚኖሩት እያለ ያማንም ይሆናል። ማን ያውቃል?
የሚያጋጭ ነገር የለንማ።
እንዴ ምንም ቢሆን እኮ እግርም ከእግር ይጋጫል። በዛ ላይ አሁን ደግሞ እኔ ጸብ አምሮኛል። ስለዚህ እንጣላ በቃ።
ድብድብ ነው ያማረሽ?
በቃ እንጣላለን። ከዛ ሰው መጥቶ ይገላግለናል። ትወጣለህ። ከዛ ተመልሰህ ትመጣለህ።
የምርሽን ነው?
አዎ።
እንዴ ኧረ ምን እየሆንሽ ነው የኔ ፍቅር? ጌቱ እኮ ልምከር ብሎ ይዞኝ ነው።
እሱን ደግሞ ማመካሪ ያደረገው የእርጎ ዝንብ ለራሱን ባወቀበት።
ካልመከርኩ ብሎ ዝግር ቤት ይዞኝ አይገባም መሰለሽ?
የት?
እዚህ ላይ ሰፈር እኮ ነው። ከዛ ተነስቼ ልወጣ ስል ሴትዮዋ ምግብ ሳበላ አትሄድም ብለው አላስያዙኝም መሰለሽ?
እና ምግብ በላክ?
ሶስት ቁርጥ እኮ ነው።
አፈር አባክ ብላ። እኔ አንተን 24 ሰዓት ቁጭ ብዬ እጠብቃለሁ። ጭራሽ እየዞርክ ምግብ ትበላለህ?
እንዴ ፈልጌው እኮ አይደለም።
ቢሆንስ መቼስ ምግብ እንዳልሰራ ወጥ ሳትሰራ እንደወጣ ታውቃለህ። ይርባታል ብለህ እንኳን ትንሽ አታስብም?
ሽንኩርት እየከተፍኩ እያለ ሲጮህ አንቺ አይደለሽ እንዴ ሂድና አጣርተና ያልሽ?
ብልህስ ሰው ተጣላና እኔ መራብ አለብኝ ታዲያ?
እሺ በቃ አሁን እሰራለሁ። ቆንጆ ምግብ ሰርቼ ይዤልሽ እመጣለሁ።
ፈጠን በል፣ በጣም ርቦኛል።
አይ የኔ ባል ስትለባብሽ እኮ አንደኛ ነሽ።
እንዴት ነው? ግርማ ሞገስ አለኝ አይደል?
ማን ብሎ ለሱ ደግሞ በጣም እንጂ።
አመሰግናለሁ የኔ ሚስት።
እና እንዴት ነው ዛሬ ሄደህ እነዛን ሰዎች ልታነቃቃቸው ነው?
ሰውን ማንቃት አለብን። ለዛ እኮ ነው።
በርቱ እንግዲህ። እንደው እንደዚሁ ልፉ ሲላችሁ ነው እንጂ እንኳን በእናንተ ጩኸት በመድፍ የማይነቃ ህዝብ ይዛችሁ ትለፋላችሁ። ለነገሩ ልፉ፣ ዋናው ደሞዙ ነው። ነቃ አልነቃ እኛ ምን አገባን።
ግን ቆይ ለምን ዛሬ አብረን አንሄድም?
ማን? እኔ? ኧረ በስመ አብ ስራም አላጣው።
የምሬን እኮ ነው። ለምን አንሄድም?
እኔ ሚስትህ እኮ እንኳን ቀን ሌሊት ራሱ ተኝቼ የነቃው ሰው ነኝ።
እሱንም አውቃለሁ የኔ ሚስት።
ለማንኛውም እኔን ለቀቅ አድርገኝና ሄደህ የተኙት ላይ ጩህ፣ ከነቁልህ ማለት ነው።
ካልፈለግሽ ምን ይደረጋል? ይሁና።
እንደዛ ይሻላል የኔ ባል።
እንዴት ነው ዛሬ የምትሄጂበት አለ እንዴ?
ዛሬ ከጓደኛዬ ጋር ተቀጣጥረናል። እቤት ትመጣለች፣ አብረን ነው የምንውለው።
እሺ።
ባልዬ እስቲ ዛሬ ልብስ ምረጥልኝ። ባለፈው ከገዛህልኝ ካላባሾቹ ቀዩ አላባሽ ወይስ አረንጓዴው? የቱ ያምራል? የቱን ላድርግ?
ቀዩ አንቺ ላይ በደንብ ነው የሚያምርብሽ።
እሺ የኔ ባል፣ በአንተ ምርጫ ቀዩን ነው ማድረገው። በቃ።
አዎ ይቻላል።
እሺ ጫማ ሴቱ ይሆንልኝ።
ጫማማ ምቾት የሚሰጥሽን አድርጊያ።
የቱ ያምራል ነው ያልኩህ።
አይ የሚያምረው ሳይሆን ምቾት የሚሰጠው አይሻልሽም?
እሺ በቃ ካልክ ምን አደርጋለሁ?
በቃ የኔ ፍቅር ሰላም ወይ ልሂድ።
እሺ ምን ማለት ነው?
ምን?
አሁን ያልከው?
ምን አልኩኝ? ምንም እኮ አላልኩም።
አሁን መጨረሻ ላይ ምንድን ነው ያልከኝ?
ልሄድ ስለሆነ ሰላም ዋይ ነው ያልኩትኝ እናት።
እና ዛሬ ሳስመኝ ነው የምትሄደው?
ይቅርታ የኔ ውድ። በቃ መልካም ውሎ።
መልካም ቀን ይዋል። ይቅና። ራስህን ጠብቅ።
አቤት አቤት፣ እንዲህ ነው ጎረቤት።
በቀን ሰከርክ?
ሱፍ ቢኖረኝ አልሰክርም ነበር።
እና ታዲያ ልስጥ?
ጥሩ መስቀል።
አስይዘህ ሳምንት ነበር የሚጠጣበት።
ድሃ ድህነቱን ይረሳ ዘንድ ጥቂት የወይን ጠጅ አስጎንጩት ይላል። እኔም ተጎነጨው።
አንተ እኮ መጎንጨት ሳይሆን ተነከርክበት።
አይደለም እኮ ሲቀላቀል ኃይለኛ ስለሆነ ነው።
ምኑ?
ወይንና ጠጅ።
ጭራሽ እየቀላቀልክ ነው የምትጠጣው?
ታዘዘውን ነው ማድረገው።
ለምን ተስፋ እንደሌለው ሰው ትሆናለህ? አንተ እኮ ወጣት ነህ።
ተው እንዳታነቃቀኝ። በስንት መከራ ያመጣሁት ሞቅታዬን ጫፉን እንድትነካብኝ አልፈልግም።
እንዲህ መሆን የለብህም።
ተው አልኩኝ። ተው።
ራስክን አላወቅከውም ማለት ነው።
ደው በረሳሁትና በተገላገልኩ።
የግጥም መድብሎችን እንጂ ስካሮችን ካንተ አልጠብቅም።
የስካር ስብስብ የሚል መድብል እያዘጋጀው።
አልቀለድኩም።
ጌቱ ቀልድ አያውቅም። ተው።
ምን ማለት ነው?
ሌላ ቀን እነግርሃለሁ።
ነገ ቤት ናና እናወራለና።
እሺ እሺ፣ ይመጣል።
ደግሞ ሳትጠጣ ና።
አንተ አዘጋጅልኝ። እሺ።
አዘጋጅልሃለሁ። እየጠጣን እናወራለን።
በቃ እሺ።
እሺ በቃ እኔ ልሂድ። ቻው።
ቻው።
እሺ።
ፀሐይ ምንድን ነው የምንሆነው?
ተይ በእናትሽ፣ ከነ ልጅ ልጆቿ ነው የወጣችው። አምሮብሻል ዛሬ ደግሞ አንቺ ቅድም ሳልነግርሽ።
እንደተለመደው እኔ መች ሳያምርብኝ ቀርቶ ያውቃል።
እውነትሽ ነው፣ ግን አላባሽ ነው በጣም ነው የምታምረው።
ውዱ ባሌ ነው ለልደቴ ስጦታ የሰጠኝ።
ባልሽ ምርጫ ያውቅበታል።
አዎ፣ የእኔ ባል ሁሌ በየወሩ እንዳስገረመኝ ነው ብታይ።
ታድለሽ።
ምን ነው የአንቺ ባል ለልደትሽ ምንም አይሰጥሽም እንዴ?
ጽድቁ ቀርቶብኝ በቅጡ በኮነነኝ አሉ።
ምን ነው ለምን?
ስጦታው ቀርቶ ቀኑ ራሱ መች በትክክል ያስታውሰውና ነው።
አይ ያው እንግዲህ በጣም ብዙ ስራ ስለሚበዛበት ይሆናል።
ወይ መብዛት። እስቲ ተይኝ።
እና እንዴት ነሽ በእናትሽ?
አለሁልሽ።
ብታይ ዛሬ መድረክ ነበረው ባሌና እሱን ሳዘጋጀው ነበር። ሁል ጊዜ ፏ ብሎ እንዲቀርብልኝ ነው የምፈልገው።
እንዴ አብረሽ ልትሄጂ ነበር እንዴ?
አይ አይ፣ እኔማ ዛሬ ከአንቺ ጋር ነው የምውለው።
እኔ የምለው ግን ሄደሽ ታውቂያለሽ?
የት?
የባልሽ መድረኮች ጋር ነው።
አይ አላውቅም። ምን ነው ለምን ጠይቅሽኝ ግን?
እንዴ ለምን?
እኔ ቤቴ ውስጥ ነው የሚያነቃቃኝ።
ልክ አላረግሽ፣ መሄድም አለብሽ።
ሄጄስ እዛ ምን እሰራለሁ?
ሳይ ውስጥ ይጥቅምሽ፣ ተከብረሽ ነው የምትመጪው።
ሄጄስ እዛ ምን እሰራለሁ?
አስበሽዋል? ሁሉንም አነቃቅቶ ሲጨርስ አንቺ ምን ሊልሽ እንደሚችል?
እሺ ቆይ ምን ይላል?
እንደሚል ታውቂያለሽ? ክቡራትና ክቡራን እንግዶቼ፣ እዚህ አዳራሽ ውስጥ ለእኔ ልዩ የሆነች አንድ ሴት አለች። ለእኔ እዚህ መድረስ ደሟን የከፈለች፣ እሷ ባትኖር በህይወቴ ውስጥ ምን ልሆን እንደምችል ሳስበው በቃ መልስ አጣለሁኝ። እባካችሁ በእናንተ መካከል የምትገኘው ውዷን ሚስቴን በክብር ወደ መድረክ ጋብዙልኝ ሲል
ይላል።
ይላል ብቻ ያ ሁሉ ህዝብ ቸብ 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 እየተደረገ አንቺ በክብር ካለሽበት ወንበር ብድግ ብለሽ ወደ መድረኩ ስትሄጂ እዛ ከደረስሽ በኋላ እሱስ በሀዘን ስሜት ሆኖ ውዷ ሚስቴ ባልሽ እንደሆን ስለፈቀድሽልኝ ከልብ አመሰግናለሁ። እነሆ ያ ሁሉ የመከራ ጊዜያት አልፈው ለዛሬ ደርሰናልና ከዚህ በኋላ ያ ሁሉ የመከራ ጊዜያት ስላለፉ ደስተኛ ሆነሽ እንድትኖሪ ነው ምኞቴ። ዛሬም ነገም ወደፊትም አፈቅርሻለሁ ውዷ ሚስቴ ሲልሽ
እኔም እወድሃለሁ የኔ ባል።
ሳይስቲ እንዳለ ቤቱ በቃ በጭብጨባ ሲናጋ።
ተይ እባክሽ ትቀልጃለሽ። ምግብ ልሰራ ነው። የምትፈልጊው ነገር አለ?
ውይ መጀመሪያ እስቲ ውሃ ስጪኝ።
እንዴት አመሸሽ?
ደህና ነህ?
አለሁልሽ። እንዴት ነሽ?
እንዴት ነበር መድረክ?
ትንሽ አድካሚ ነበር፣ ግን ቆንጆ ነው።
እንደዛ እንዲሆን ፈልጋለሁ።
ማን ነው ያለሽ? ማን መከረሽ?
ምን አንቺ አታስቢም እያልከኝ ነው
አልወጣኝም።
ወይስ? ቆይ አታፈቅረኝም እንዴ?
ከማንም በላይ እንደማፈቅርሽ ታውቂያለሽ። ፍቅሬ እንዳትጠራጠሪውም ደጋግሜ ነግሬሻለሁ። አንቺ ግን ይኸው ዛሬም ትጠራጠሪያለሽ።
መጠራጠር እኮ አይደለም፣ ግን ያው አለ አይደል።
ታዲያ ሁሌ ለምን ትጠይቅኛለሽ?
አውቃለሁ፣ ሴት አይደለሁ? መስማት እፈልጋለሁ።
አፈቅርሻለሁ።
እኔም የኔ ባል በጣም አፈቅርሃለሁ። ተው ተው፣ ልታስረሳኝ አትሞክር። አሁን ያልኩን ታደርጋለህ ወይስ አታደርግም?
አንቺ መነቃቃት አትወጂም።
ባሌ የሚያነቃቃቸውን ሰዎች ግን ማየት እፈልጋለሁ።
እኔማ በጣም ደስ ይለኛል።
እሺ፣ ከዛ ግን የኔ ሰዓት ይኖረኛል።
ምን ልታደርጊ?
ምን መሰለክ፣ ስለ እኔ ታወራለህ። በቃ ሰው ሁሉ ምን አይነት እድለኛ ባል ነው፣ ምን አይነት ሚስት ነው ያለችው፣ ደስ ስትል ብሎ በየሁሉም ሚዲያ መነጋገሪያ እንድኖር ታደርጋለህ።
አይ፣ እኔ እንደሱ አይነት ነገር አልችልም።
ምን ማውራት ስራህ አይደል እንዴ? ወይስ እኔም ማሞገስ አትፈልግም?
እፈልጋለሁ እንጂ።
እኮ በቃ ስለዚህ ተዘጋጅ።
እሺ በቃ አንቺን ደስ የሚልሽ ከሆነ አደርገዋለሁ።
አመሰግናለሁ የኔ ፍቅር።
እንዲህ የምትሰሚኝ ከሆነማ ሁሌ ነው የማደርገው።
ደግሞ ለመሳም።
ያንን ነገርስ?
ፈልገክ ነው?
አዎ።
እሺ።
ከዛ ተወልጅልኛለሽ?
ጭራሽ ልጅም እያሰብክልኝ ነው?
አዎና።
ነገር የለ እንዴ? መጀመሪያ በጣም ብዙ ማሟላት ያለብን ነገሮች አሉ። እሱን ሳናሟላ አንወልድም።
ቤት አልሽ፣ ተማሙቼ ገዛው። ሌላ ምን ቀረሽ?
ማለት አንቺ ምን አለብሽ እኔን የምሰቃየው እያልከኝ?
ኧረ አይደለም፣ ሁለታችን የገዛ ነው እሱማ። ግን ያው ማሟላት ያለብን ነገር ስትይኝ ጊዜ እኮ ነው።
ከዚህ በላይ እንዴት ትላለህ? ያው አልከኝ እኮ ነገርከኝ።
እሺ ይቅርታ።
የልብህን ከተናገርክ በኋላ ይቅርታ የለም።
እሺ ስጭኛ።
ኧረ እባክህ ትራስህን ከተኛ። እሺ።
ምን አይነት ችኩል ነኝ። ትንሽ ልተኝ ነው እንዴ?
አይ የለም፣ ሰርግ ልሄድ ነው።
አናደድኩሽ እንዴ?
ኧረ በጭራሽ ምን በወጣ አሳቀህ ነው እንጂ አስገባኸኝ።
እሺ በጣም ይቅርታ።
የኔ ጌታ፣ አሁን ልተኛ ነው። ልትተወኝ ትችላለህ?
እሺ።
ውይ በእናትህ አትረብሸኝ እባክህ፣ ልረፍበት።
አልረብሽሽም፣ ግን ቅድም ያወራነውስ?
ቤቱን ገዝተሃል?
ገዝተናል ነው የሚባለው።
አሁን ደግሞ መኪናና አስተማማኝ ስራ ይቀረናል።
ገና ይሄ ሁሉ?
ይኸውልህ እኔ ልጄን ያለ ጭንቀት ማሳደግ ነው የምፈልገው።
አሁንም እኮ ጭንቀት የለብንም የኔ እናት።
ጭንቀት ላይኖርብን ይችላል፣ ስጋት ግን አለብን።
ስጋት? የምን ስጋት?
ቆይ እኔ የምለው ሀገሩ ላይ ያለ ሰው በሙሉ ተነቃቅቶ ቢያልቅ አንተ መጨረሻ ላይ ማንን ልታነቃቃ ነው?
እነሱ ተነቃቅተው እስኪያልቁ እኔ ምን እሰራለሁ? አልቆይም።
እንዴት?
እዛ ሳልደርስ ትልቅ ድርጅት ከፍቼ ስራ ስለምቀይር ነው።
ጥሩ ህልም ነው ያርግልህ።
ስለዚህ ስጋት የለብንም ማለት ነው።
አሁን አትነዛነዘኝ። አርፈህ የምተኛ ከሆነ ተነስና ተኛ።
እሺ በይኛ የኔ እናት።
ዛሬማ እኮ በቃ በቃ መዝገቡን ዘግተን መሰለኝ የመጣሁት።
ታይ ግን ታይ፣ ወንድ ልጅ ጥሩ ይሆንብሻል። ታይ ታይ።
በቃ ጭቅጭቀኝ እንተኛ አልኩህ እንዴ።
እሺ በቃ አትናደጂ።
ምንም አይነት ረብሻ አልፈልግም። ልረፍበት።
በቃ ይኸው።
ምንም ድምፅ የለም እኮ በቃ ይኸው ተውኩ። ተኝሽ፣ እኔ መጣሁ በቃ።
የት ልትሄድ ነው?
መብራቱ አልጠፋም፣ በሩም እኮ አልተዘጋም።
ዘግቶ መምጣት ነው እንግዲህ።
ወይ አሁን ምን አስቀባጠረኝ? የተሰጠኝን አርፌ አልቀበልም። ወይኔ ያሬድ ምን አይነት ደደብ ሰው ነው!
ያሬድ፣ አንተ ያሬድ፣
ወይ
ምንድን ነው የሰፈሩን ሰው በሙሉ በር ዘግተህ ነው እንደ የምትመጣው?
አረ አይደለም።
ታዲያ እስካሁን ምን ትሰራለህ?
ልመጣ ነበር እኮ።
ለማንኛውም ቶሎ ነው።
እሺ መጣሁ። አሁን እንደዚህ ስትል የምትሰጠኝ አትመስልም? ቀባ
እኔ የምልሽ እንዴት በጊዜ መጣሽ ግን?
ዛሬ አብሮ የምትሰራው ልጅ መታ ነበር።
ከሆነ ጥሩ።
አንቺስ ግን ሱቅሽን ዘግተሽ ነው እንደ የመጣሽው?
ኧረ አይደለም፣ ሰራተኛ ስለለመደችልኝ አሁን ነፃ ነኝ።
እፍ ታድለሽ እኮ የምር። እኔ መቼ ይሆን እንዳንቺ የራሴ ግል ስራ ኖሮኝ እፎይ የምለው።
አይዞሽ የኔ ውድ፣ አንድ ቀን ይኖርሻል።
ትናንትና ማታ ለባሌ አንድ ስልክ ተደውሎለት ነበር።
እሺ ከዛስ?
የሚመጣው እሑድ ይህን የማዳራሽ የሆነ ፕሮግራም አለ አሉት።
የምን ፕሮግራም?
እኔ እንጃ።
ለነገሩ ምንም ይሁን ምን አገባን እኛ
እኮ።
እሺ አሁን ወሬውን ቀጥይልኝ።
ደግሞ እኮ ፕሮግራሙ ላይ ከነ ባለቤቱ እንዲገኙልን የተባለው።
እሺ ከዛስ?
መች እሱ ብቻ ከ15 እስከ 20 ደቂቃ የንግግር ሰዓትም ይሰጠዋል።
ታዲያ ምን ይገርማል? ሁሌ የሰጡት የለ እንዴ?
የሚገርመው እኮ ቀጣይ የሚመጣው ነገር ነው።
ምንድን ነው?
እሱን ቆይ ምግብ ይዤ ልምጣና እየበላን ነው የምናወራው።
አንቺ ደግሞ ተረጋጊ፣ ቆይ አውርተን እንበላለን።
ለወሬ ጓጉተሽ ነው? ልንገርሽ፣ እንደዛ ይሻላል።
አዎ ንገሪኝ፣ ምንድን ነው እሱ?
እሺ ታዲያ የኔ ባል ምን ቢል ጥሩ ነው?
እሺ።
ሙሉን ደቂቃ ስለ ውዷ ሚስቴ ብቻ ስለ አንቺ ነው የማወራው አለኝ።
ወይኔ ታድለሽ።
ደግሞ እኮ ፕሮግራሙ ላይ ትላልቅ የቲቪ ጣቢያዎች ይገኛሉ።
ወይኔ ጓደኛዬ፣ የአመቱ ምርጥ ሚስት ልትባይ ነው።
ደስ አይልም?
በጣም።
ምን ነው ቤዚ?
ተይኝ እስቲ።
እንዴ ምን ሆንሽ?
አለ እንጂ የኔ ባል፣ እሱም ብሎ ፓይለት አብራሪ።
ምን አደረገሽ?
የአንቺ ባል በሰው ፊት ያመሰግንሻል፣ የእኔው ግን።
የእኔ ባል እኮ ስራ ሰው ፊት ስለሚያቀርበው ነው።
ቢሆንስ ታዲያ?
የአንቺ ባል መች ማውራት ይወዳል። በዛ ላይ ደግሞ አይናፋር ነው። ስራውም ውሎም ቢሆን ደግሞ ከአውሮፕላን ጋር ነው።
እና ቢሆንስ ታዲያ? እሱ የአውሮፕላን ጋቢና ውስጥ ራሱ መቼ አስገብቶ የሚያውቀውን ነው።
መች ጠየቅሽው? ብትጠይቂው ደግሞ እኮ ይወስድሻል።
እኔ እኮ የምፈልገው ሳልጠይቀው እንዲረዳኝ ነው። በቃ ስሜቴን እንዲያነብ ነው።
አትናደጂበት።
ከባሌ ጋር አሪፍ ቀን አለኝ ብዬ post ማድረገው ፎቶ እንኳን እኮ የለኝም።
ቤዚ በቃ አታኩርፊያ።
ተይኝ እስቲ፣ የ40 ቀን እድሌ ነው።
እኔ የምልሽ ግን የአውሮፕላን ክፍል እንደ መኪና ገቢና ይባላል እንዴ?
እኔ ምን አውቃለሁ? አንቺ ደግሞ።
እና ታዲያ ከየት አምጥተሽ ነው ገቢና ውስጥ ካላስገባኝ ምናምን የምትይው?
እኛ እንግባባ እንጂ እነሱ ምንም ይበሉት ምን አገባን?
ባታውቂው ምን አስቀባጠረሽ?
አንዳንዴ መገመት ጥሩ ነው።
እንዴት ነህ ጌቱ?
ሰላም ያሬድ።
ከየት ወዴት ነው?
የስራ ቀጠሮ ነበረኝ እባክህ። ከዛ እየተመለስኩ።
እና ተሳካለህ?
እንደ ሁልጊዜው እንደውላለን አሉ።
እንደውላለን ካሉ ይደውላሉ፣ መጠበቅ ነው።
ሁሌም ደውለው አያውቁም እባክህ። ተዋቸው እነሱ።
ተስፋ እየቆረጥክ ብቻ እንዳይሆን።
መቻለኝና ነው የምቆርጠው።
እንዲህማ አትበል ጌቱ።
ለምን?
ገጣሚ ስለሆንክ ነው።
ገጣሚን ተስፋ ከመቁረጥ የሚከለክል ነገር አለ እንዴ?
ገጣሚዎች ዓለምን በተለየ መንገድ ነው የምትረዱት።
እና
ዓለም በእናንተ ተስፋ ይቁረጥ እንጂ እናንተ ደግሞ መቼ በኑሮ ተስፋ ትቆርጣላችሁ?
ቢሆንስ?
ቤት አረፍ ብለን እናውራ።
አይ ሌላ ቀን።
ዛሬ እኮ ቀጠሮ ነበረን አይደል እንዴ?
ከማን ጋር?
ከኔ ጋር።
ምንን አስመልክቶ?
የስካር ስብስብ ስለሚለው መድብለ።
እንዴ ስለ እሱ ነገር ነግሬ ካለው እንዴ?
ጀምረ ነው ለዛሬ ያሳደር ነው።
እሺ።
እና እንሄዳ ታዲያ ጨርስልኝ።
እየሄድን ማውራት እንችላለን።
ጥሩ።
እስቲ አማክሪኝ፣ ምን አይነት ስራ ብጀምር ጥሩ ይመስልሻል?
አንቺ ምን አይነት ነው ያሰብሽው? መጀመሪያ
እኔ እንጃ፣ ምንም አላሰብኩም።
መጀመሪያ መስራት የምትፈልጊውን ነገር ምረጪና ከዛ ውስጥ በቃ የፈለግነውን አንዱን ትወስኛለሽ።
ልክ ነሽ። መጀመሪያ ላስብሽ።
እኔ ራሱ እኮ ቁጥር 2 ልከፍት እያሰብኩ ነው።
በጣም አሪፍ ነው።
አሁን በደንብ ሽቶውንም human hair ኡንም እያመጣልኝ ስለሆነ በሰፊው መክፈት እችላለሁ።
ቆይ ታዲያ እንደዛ ከሆነ ለእኔ ደግሞ ለምን ልብስ አያመጣልኝም? እኔ ደግሞ ልብሱን ልጀምር።
እሺ፣ አንቺ እንዴት ነው ያሰብሽው?
ደግሞ እያሰብኩት ነበርኩ ቀድሜ።
እሺ፣ እስቲ ላናግረውና እነግርሻለሁ።
አንቺ የፊታቸውን እኔ ደግሞ የቁመናቸውን አብረን እንሰራለን።
የከተማ ሁሉ ሴቶች በእኛ እጅ ላይ ሊሆኑ ነው። በእኛ
ይኸውልሽ እነሱ እኮ እኛን ነው የሚፈልጉት። ደግሞ ባልሽ ምላስ አምሰው ስላለ ማስታወቂያ አያሳስበንም፣ እሱ ያቀላጥፍልናል።
እስካሁን ግን እንዴት አላሰብንም?
እኔ እንጃ፣ ብቻ ግን ምርጥ ሀሳብ ነው።
በቃ እንደውም እኔ አካባቢ ሱቅ እንፈልግና እንጀምራለን። እሺ እዛ።
እሺ፣ ደስ ይለኛል።
በቃ እሺ፣ አሁን ሱቄን አየት አድርጌ ልምጣ። እንሂድ።
እሺ፣ ልሸኝሽ።
በጣም የሚገርም የፈጣሪ ስጦታ ነው።
ምኑ?
ግጥም።
ሁሉም ነገር ድንቅ ነው።
አንድን ነገር አስውቦ አሳምሮ ማውራት ለጭንቀትም ለደስታም የሚሆን ነገር እኮ ነው።
እኔ በብዕሬ አንተ በአፍክ እናወራለን። ምን ልዩነት አለው?
ሙያህን አታጣጥል እባክህ።
ማጣጣል ሳይሆን በጣም የተለየ ነገር አታድርገው ብዬ ነው።
ስለ መድብሉ እናውራ።
ተቀባይ ያጣውን ጽሑፍ ማለትህ ነው?
ይህን እኮ ነው የምልህ።
ምኑን?
የሚገርም የመድብል ርዕስ ነው።
መድብሉ እኮ ስሜቴ በተነካበት ሰዓት ያዘጋጀሁት ነው።
እኮ።
ምን ያገናኘዋል ብዬ ነው ከእርሱ ጋር።
አንተ አገናኘዋ።
እንዴት?
የመድብሉ ፈጣሪ አንተ እኮ ነህ።
እና
ርዕሱን ከግጥሙ ጋር ፍጠረው።
እንደዛማ ከሆነ አራምባና ቆቦ ይሆናል።
ቆይ የግጥሞቹ ሀሳብ ምንድን ነው?
በጣም አፈቅራት የነበረች ሴት ነበረች። ስለ እሷ ነው።
ማህሌት?
ታውቃታለህ እንዴ?
ሰክረክ ነግረኸኛል።
ከእሷ ጋር የነበረኝን ደስታ፣ ከተለያየን በኋላ የነበረኝን ስሜት ነው ያሰፈርኩት።
ታዲያ ትክክለኛ ርዕስ ነዋ።
እንዴት?
እነዚህን ስሜቶችህን አይደል እንዴ አልቀበል ያሉ?
አዎ።
ስለዚህ ተቀባይ ያጣው ጽሑፍ ትክክለኛ ርዕስ ነው ማለት ነው።
ሊሆን ይችላል።
ይሆናል እንጂ።
አነቃቅኸኝ ማለት ነው።
ሁሉም ቦታ ሰራተኛ ነኝ።
ግን ርዕሱን ሳይሆን ግጥሙን እኮ ነው ማሳተመው።
ቅድሚያ ርዕሱና ሽፋኑ ነው የሚሸጠው።
ስለዚህ
ርዕስ ቀይረናል። ስለ ሽፋኑ እናውራ።
ሽፋኑ የማሂ እጅ ነው ብዬ ነው ያሰብኩት።
ለምን?
ቃል ገብቼላት ስለነበረ።
ታዲያ አሁን እኮ እሷ የለችም አይደል እንዴ?
እሷ ነች የሌለችው።
እና
እኔና ቃሌ ግን አለን።
እሺ እናስብበታለን። ዋናው ተስፋ ነው።
አመሰግናለሁ።
ምን
አንተ የት ነው ያለኸው?